አይደለችም፣ የጎጃም ልጅ ናት። ግን አካባቢውን ራሱ ነግራችሁ ነበርና በዚህ አጋጣሚ ይቅርታ ልላችሁ እወዳለሁ። ያው የሰው ልጅ ይሳሳታልና ተሳስቼ ነው፣ ይቅርታ ይቅር በሉኝ እያልኩኝ ዛሬም እንግዲህ ስለ ፈቲና ስለ አህሙ አንዳንድ ነገር ልላችሁ ወደድኩኝ ማለት ነው። ፈቲና አህሙ እንግዲህ ከአብርሽና ሩታ ቀጥሎ መወዳቸው ልጆች ናቸው እና በጣም በጣም ማለት ስርዓታቸው ምናቸው ምናቸው ልክ አብርሽና ሩታን በምወድበት angle እነሱንም እወዳቸዋለሁ ማለት ነው። ትልቅ ደረጃ ያደርሳቸው። ዛሬ እንግዲህ በአዲስ ቪዲዮ መጥተዋል። በጆሲ ቤት እንግዲህ ሰብሰብ ብለው ምን ሊሰሩ እንደሆነ ምን ሊጫወቱ እንደሆነ ባላቅም በጆሲ 27 ቤት community ላይ ለቀዋል ማለት ነው። በዚህ ተመልክቶ እንዲሁም ትናንትና የለቀቁት ቪዲዮ ነበር አህሙና ፈኪ፣ ያው በፈኪ show አይታችሁታል ብዬ አስባለሁኝና ጥያቄ እየተጠያየቁ በጣም ደስ የሚል ጊዜ አሳልፈው ነበር እና ከእነሱ ደግሞ አንዳንድ ነገር ልብላችሁ ፈልጋለሁኝ። እንግዲህ ከዛ ውስጥ ፈኪዬ 50K ወይንም ደግሞ 50,000 subscribe ከገባሁኝ ለእናቴ ትልቅ ስጦታ እሰጣለሁኝ ባላቸው። ይህንን ተመልክቶ ደግሞ አህሙ ማሻአላህ አላህ ይጨምርልህ፣ ለሴት ልጅ ክብር ያለው ወንድ በቃ አላደለ እኔ ብቻ አላቅም። በተለይ ለፈኪ እኔ ከፈኪ ጋር ነው አብዛኛውን ጊዜ የማውቃቸውና ለፈኪ ያለው እንትን respect ወይንም ደግሞ አቀባበል ምናምን ይሆናል አይደል? በጣም ደስ የሚል by the way ይወዳታል፣ ግን ግራ ያጋቡናል። ውድ ማለት ብቻ አላቅም። ያው የውስጥን የሚያውቀው አላህ አይደለ? በላይ ባየነው physical ነው እኛ ሰዎች የምናወራው እና በላይ ባየኋቸው physical በጣም ይመቹኛል፣ ሁለቱም ይመቹኛል። እና አይናቸው ፊታቸውን ሳየው ሁለቱም ፍቅር አለ፣ ግን መገላለጽ አይፈልጉም። እና ትናንትና ፈኪ ያው 50K አስገቡኝና እናቴ የምትወደው ከዚህ በፊት የነበራት አሁን ላይ ግን የሌላት ስጦታ አለ፣ እሱን ገዝቼ መስጠት እፈልጋለሁ አለች። እንደዛ ስትል እንግዲህ አህሙ ችግር የለም እኔም ብሆን እገዛለሁ ስትል ማነው ሲል እንግዲህ ፈኪ share አድርገን ለሁለት እንገዛላታለን ብላለች። እንግዲህ ውድ ቤተሰብ ዛሬ ወደ 27,000 subscribe ደርሳለች እና ቶሎ ቶሎ ብለን የእናት ደስታ የሚያስደስተው ፈኪዬ እንግዲህ 50,000 subscribe ገብታ ለእናቷ የምትገዛውን ስጦታ ለማየት እንዲሁም ደግሞ ለእናቷ ስታበረክት ለማየት ስለምንጓጓ ሁላችሁም subscribe አድርጓት እላችኋለኝ። በመቀጠል ደግሞ ያው አህሙ ስለ እናቱ ትንሽ ሲጠየቅ በጣም እያለቀሰ ነበር የተናገረው እና የመጨረሻ ልጅ ለእናቱ በጣም ወዳጅ ነው ይባላል እና ለቤቱ ደግሞ መጨረሻ ልጅ ነኝ ምናምን እያለ እያወራ ነበር እና የእውነት ማሻላ ያኔ እናቱን የሚያከብር ሰው፣ እናቱን እንደዚህ እንትን የሚል ሰው፣ በእርግጥ እናቱን የማይወዳለ ብዬ አላስብም፣ ግን እንደዚህ በቃ አላደል ስሜታዊ ስለ እናት ስሜታዊ ተሆነ ሲነገር የሆነ ብቻ ባላቅም እኔ የሆነ ውስጤ እንትን ይላል፣ የሆነ አላደለ እንትን የሚሰማችሁ ስሜት ልክ እንደዛ ነው። እና እናቶቻችንን ረጅም ጤና እድሜ ይስጥልኝ እላለሁ። እንግዲህ ዛሬ ፈኪ በጆስ ቤት ይመጣሉ። እኔ ፈኪና አህሙ ያሉበት ቤት ሰተት ብዬ ነው የምገባው። እንዲሁም ደግሞ አብርሽና ሩታ ያሉበት ቤት ማለት ነው። ተከትዬ ኮቴያቸውን ኮቴ።